በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረት በጸጋው የደገፈን ይህን ጊዜ ለጥቅም የሰጠን አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንጸልያለን። ለጸሎት እንዘጋጅ። በሰማያት የምትኖር አምላካችን ልዑል እግዚአብሔር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት፣ የነፍሳችን ጠባቂና እረኛ መድኃኒታችን ሆይ ስለዚህ ምሽት እናከብርሃለን። በጸጋህ ጉልበት በኃይልህ ችሎት በፊትህ እንድንሆን ምሕረትህን አብዝተህልናልና ክብር ላንተ ይሁን። ሁልጊዜም በምክርህ ግሩም የሆንክ የሕይወታችን ጌታ አባታችን የቃልህን ደጆች በመክፈት እንድታስተምረን በነገር ሁሉ ጉባኤውን እንድትቆጣጠር በተወደደው በልጅ በኢየሱስ ክርስቶስ እንማልድሃለን። ቃል ከሰው ልብ የሚለቅሙ፣ ማስተዋልን የሚይዙ፣ ጤናማው ምክርህን ለማጣመም በክፋት የሚሰሩ የክፋት መንፈሳውያን ሰራዊት ይህን በሚያደምጥ በማንም ላይ እድል እንዳይኖራቸው በጌታችን በኢየሱስ ስም የታሰሩ ይሁኑ። ሁሌም በምክርህ መልካም የሆንክ አባታችን ይህን ጊዜ ስለሰጠን እናመሰግንሃለን። ደግሞም በዩቲዩብ ለሚከታተሉን በልዩ ልዩ ሁኔታ አብረውን ቃልህ ለሚካፈሉ ሁሉ የሚረባ የሚጠቅም ሆኖ ምክርህ በመንፈስ ቅዱስ ወደ እያንዳንዱ እንዲመጣ በተወደደው ልጅ በኢየሱስ ክርስቶስ ስም እንለምንሃለን። ስለሰማህንና ስለተቀበልከን እናከብርሃለን። አስቀድመህም ስለወደድከን እንወድሃለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት በነበረን ጊዜ የነበራችሁ ሰዎች እንደምታስታውሱት የጸጋ ስጦታዎች የተጻፉባቸውን የመጽሐፍ ክፍሎች ከተመለከትን በኋላ በተለይ ሁለቱ የጸጋ ስጦታዎች ሐዋርያ የሚለውና ነቢይ ወይም ትንቢት የሚለው መሰረት ሆኖ የተገለጠ እንደመሆኑ መጠን ተቀዳሚ በማድረግ እነዚህን ሁለት ነገሮች እንመለከታለን ብለን ባለፈው ሳምንት ስለ ሐዋርያ ተካፍለናል ወይም ተምረናል። እንደምታስታውሱ ሐዋርያ የሚለው ቃል ሲነሳ መጀመሪያ የእምነታችን ሐዋርያ የሆነውን ጌታ ኢየሱስ ክርስቶስን እንድናስብ ቅዱሳት መጻሕፍት ጌታ ኢየሱስ ክርስቶስን በገለጡበት መጠን የእምነታችን ሐዋርያ መሆኑን አስታውሰናል። ከዛ ባሻገር የበጉ ሐዋርያት ተብለው የተጠቀሱ የጌታ ደቀ መዛሙርት እንደሆኑና እነሱ የበጉ ሐዋርያት በሚል ስም መጠራታቸውንም ተመልክተናል። ከዛ ባሻገር የአሕዛብ ሐዋርያ ተብሎ ስለተጠራው ስለ ቅዱስ ጳውሎስ በራሱ በጌታ የተጠራ እንደመሆኑ መጠን እንደገናም ደግሞ ጌታን ወይም የትንሣኤውን ኃይል እንደማየቱ መጠን ሐዋርያ መሆኑን፣ የጌታ ምስክር መሆኑን፣ የትንሣኤው ምስክር መሆኑን አስታውሰናል። ስለዚህ ሐዋርያት የቤተ ክርስቲያን መሰረት የሆነውን ትምህርት የመጣል፣ በጊዜው የነበሩ ቅዱሳንን የማደራጀት፣ ከዛም ባሻገር የተደራጁትን መልክ የማስያዝ ኃላፊነት የተሰጣቸውና በዚህ ሁኔታ ቤተ ክርስቲያንን እንዲያገለግሉ ጌታ ለዚህ የጠራቸው መሆናቸውን አይተናል። እና ሐዋርያ የሚለውን ቃል ስናስብ እንግዲህ ዛሬም የሐዋርያት አገልግሎት በመካከላችን አለ። ይኸው እነሱ የጻፉትን እያነበብን ያስተማሩትን እየተማርን እዛው መሰረት ላይ ቆመናል። በየትኛውም አይነት አገልግሎት ውስጥ ያለ ማንም ቢሆን ሌላ ከተመሰረተው መሰረት ውጪ መመስረት እንደማይችል እና ትምህርታቸው ቋሚ የቤተ ክርስቲያን ቱንቢ መሆኑን ነበር የተካፈልነው የተማርነው። እንግዲህ ከዚሁ ጋር በተያያዥነት መሰረት ሆኖ የተቀመጠውን ሌላኛውን ከትንቢት ጋር የተያያዘውን የምንመለከትበት ጊዜ ይሆናል። ይሄንን እንመለከታለን። እንግዲህ ለጋሱ አምላክ አምላካችን እግዚአብሔር እንዴት ለጋስ እንደሆነና አይደለም በሐዲስ ኪዳን በብሉይ ኪዳን እንኳ የተጠቀሱ የእግዚአብሔር ስጦታዎች የእግዚአብሔርን ለጋስነት የሚያሳዩ መሆናቸውን ተመልክተናል። በዋናነት ግን በአዲስ ኪዳን ያለን እንደመሆናችን መጠን እግዚአብሔር ሁለት ታላላቅ ስጦታዎችን ሰጥቶናል። በተደጋጋሚ እንደተመለከትነው የመጀመሪያውና እጅግ ትልቁ ስጦታ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ጌታ ኢየሱስ ክርስቶስን የሰጠን እግዚአብሔር አምላካችን በክርስቶስ የዘላለም ሕይወትን ሰጥቶናል። ይሄ በዮሐንስ 3:16 እንዲሁም ደግሞ በሮሜ 6:23 ላይ የተገለጠ ነው። ሙሉውን አዲስ ኪዳን እግዚአብሔር አንድ ልጁን ስለኛ መስጠቱን የሚያሳይ ነው። እንዲሁ ያው በጣም የምናውቃቸውን የተወሰኑ ጥቅሶች እንደዚሁ አነሳን እንጂ ከዛ ባሻገር ራሱ ጌታ ኢየሱስ ክርስቶስ እንደነገረን መንፈስ ቅዱስን ወይም ደግሞ ሌላኛውን አጽናኝ ሰጥቷል። እግዚአብሔር መንፈስ ቅዱስ ወይም ደግሞ ሌላኛው አጽናኝ እንግዲህ እንደ ብሉይ ኪዳን እግዚአብሔር አብ እንደሰጠው ተስፋ የመጣ እና እንዲሁም ጌታ ኢየሱስ ክርስቶስ እንደተናገረውና ተስፋ አድርጎ እንደሰጠው እንዲሁ የተገለጠ መሆኑን አይተናል። እና እሱ ደግሞ በመምጣቱ ከእሱ ጋር በተያያዥነት የጌታ መንፈስ ማለት ነው የመንፈስ ቅዱስ የጸጋ ስጦታ ተብለው የሚጠሩ ወይም ደግሞ ልዩ ልዩ የጸጋ ስጦታ ተብለው የሚጠሩ ስጦታዎችን በመንፈስ ቅዱስ አማካኝነት ቤተክርስቲያን እንደተቀበለች እንደተቀበል አንስተናል። ይህን ክፍል ባየንበት ጊዜ ልዩ ልዩ የጸጋ ስጦታ መኖሩን፣ ልዩ ልዩ አገልግሎት መኖሩን፣ ልዩ ልዩ አሰራር መኖሩን፣ አንዱ የጌታ መንፈስ ወይም ደግሞ አንዱ ጌታ ወይም አንዱ እግዚአብሔር በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 7 ተጽፎ እንደምናየው ይሄንን በቤተ ክርስቲያን እንዳደረገ ተመልክተናል። በተደጋጋሚ ይሄንን አስታውሰናል። ስጦታው ቤተ ክርስቲያንን ማለትም አካሉን ለመጥቀምና ለማነጽ የተሰጠ መሆኑን ደግሞ ተመልክተናል። እንግዲህ አካሉ ብለን ስንናገር አንድ ናት። አካሉ ቤተ ክርስቲያን አንዲት ስለሆነች ኤፌሶን 4ን ከዚህ በፊት አንስተናል። ሃይማኖት አንድ ነው፣ ቤተ ክርስቲያንም አንዲት ናት። ብዙ ጊዜ አጥቢያ አብያተ ክርስቲያናት ስላሉ እኛ አጥቢያ አብያተ ክርስቲያናትን ቆጥረን ወይም ደግሞ ሰዎች የተለያዩ ቤተ እምነቶችን ቆጥረው ክርስትናው ብዙ ሊመስላቸው ወይም ደግሞ ቤተ ክርስቲያን ብዙ ልትመስላቸው ይችላሉ። ግን አካሉ አንዲት እንደሆነች የአካሉ ራስም አንድ እንደሆነ እናስተውላለን። ይሄን ስናነሳ ስጦታውም አሰራሩም አንዲቱን አካል ያለ ነውር፣ ያለ ነቀፋ፣ ያለ ፊት መጨማደድ ለማድረግ የተሰጠ መሆኑ ልናስተውል ይገባል። ኤፌሶን ምዕራፍ 5 ላይ ከቁጥር 21 ጀምሮ እስከ ቁጥር 31 ባለው ክፍል እንደምናነበው ሙሽራይቱ በእግዚአብሔር ፊት እንዲህ አይነት መልክ እንዲኖራት እግዚአብሔር አንድ ልጁን በመስጠቱ መንፈሱን በመስጠቱ ይሄንን ወደ ፍጻሜ ለማምጣት ይህን ማድረጉን ይነግረናል ቃሉ። ስለዚህ በቦታ ማለት በተለያየ ቦታ፣ በጊዜ በተለያየ ዘመን እና በተለያየ ጊዜ፣ ከዛ ባሻገር በተሰብሳቢዎቹ ማንነት ወይም ደግሞ ሕዝብም አሕዛብም ልንል እንችላለን፣ ወይም የተለያዩ ቦታ ያሉ በክርስቶስ የሆኑ ማህበረሰቦች ልንል እንችላለን፣ ወይም ደግሞ በልዩ ልዩ ሁኔታ ወደ ወንጌል የሚመጡ ምዕመናን ማለት እንችላለን። መቼም ቅዱስ ጳውሎስ እንደነገረን የቤተ ክርስቲያን ሕይወት በእግዚአብሔር ቃል በሕያው እግዚአብሔር መንፈስ እየታረቀ እየተዋበ ለሙሽራው እንድትዘጋጅ የተጠሩ ሰዎች ስብስብ ናት። የቅዱሳን ስብስብ ናት እና ቅዱሳን የሚለው ቃል እንደው ክንፍ ማቆጥቆጥ የጀመሩ ወይም ደግሞ ከሌላው ይልቅ እንደው በጣም በቃ በተለየ አይነት ሁኔታ ተወልደው እግዚአብሔርን ለማምለክ የተሰበሰቡ ሰዎች እንዳልሆኑ የሚገባችሁ ይመስለኛል። ምክንያቱም በተደጋጋሚ እንደተመለከትነው ቅዱሳን የሚለው ቃል ከቀደሰን ከሱ ደግሞ የሚቀድሰውን ቃሉን ከሰጠን ከሱ የተነሳ እንጂ ከእያንዳንዱ ምእመን የግል አቅም አቋምና ብቃት ጋር የተያያዘ ቃል እንዳልሆነ በአዲስ ኪዳን የምትረዱ ይመስለኛል። ምክንያቱም ጻድቅ የለም፣ አንድስ እንኳ አስተዋይም የለም፣ አንድስ እንኳ እግዚአብሔርን የሚፈልግ የለም፣ አንድስ እንኳ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል። መጽሐፉ ይህም ብቻ አይደለም የሚለው፣ ደግሞ በዚያው መጠን ሮሜ ምዕራፍ 3 ከቁጥር 21 ጀምሮ ተጽፎ እንደምናነበው የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እሱም ክርስቶስ ኢየሱስን በማመን የሚገኝ የጸጋ ስጦታ ነው። ማነው? የእግዚአብሔር ስጦታ ነው። ስለዚህ ከዚህ እውነት የተነሳ እግዚአብሔር ስለኛ ጽድቅ አድርጎ ያቆመውን በመቀበል ክርስቶስን በማመን ከእርሱ የተነሳ የተሰበሰቡ ቅዱሳን ህብረት ናት። ያ ማለት በተጠሩት ሰዎች መካከል የተለያዩ ሰዎች ሊኖሩ ይችላሉ። ለምሳሌ በሮሜ ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ ለአገልግሎት የነበረውን ዝግጅት፣ ለሮም ሰዎች ያለውን ዝግጅት በገለጠበት ክፍል ለግሪክ ሰዎችና ላልተማሩ ይላል፣ ለጥበበኞችና ለማያስተውሉ ዕዳ አለብኝ። ስለዚህ በሮሜ ላላችሁ ሁሉ ያው ተዘጋጅቻለሁ ይሄን ለማገልገል ሲል እናየዋለን። እና በዚህ ቃል ውስጥ እንግዲህ ላልተማሩ፣ ጥበብ ለሌላቸው፣ ለማያስተውሉ ዕዳ አለብኝ ማለቱን ስናይ እንግዲህ ትምህርት የሌላቸው፣ በጨለማው ስልጣን ስር የነበሩ፣ በተለያየ ነገር ውስጥ የነበሩ ሰዎችን ጠርቶ ወደ ብርሃን የሚያመጣ ጌታ እንደገና ወደ ብርሃን የመጡትን ሰዎች ደግሞ የተለያየ አይነት ነገር በሕይወታቸው ዙሪያ ቢኖርም በእግዚአብሔር ጸጋ እነሱን እየጠቀሙ ደግሞ ራስ ወደሚሆን ወደ ክርስቶስ የማሳደግ ሸክም እንዳለበት መግለጡን እናያለን። ስለዚህ በሮሜ ላላችሁት ለእናንተ ተዘጋጀሁ ብሎ በአድራሻ ሲናገር እንደው ሮም አገር ላሉ ለሌሎች ሰዎች የሚያደርገውን አገልግሎት በተመለከተ ያልተጻፈ እንደሆነ መስተዋል አለበት። ምክንያቱም ወደ ስፔን የማለፍ ፕላን ነበረው። ወደዛ ከመሄዴ በፊት ጥቂት እንድጠግባችሁ እንዳያችሁ በእናንተና በእኔ ጸጋ ወይም በእኔና በእናንተ ውስጥ እግዚአብሔር ባደረገው ነገር እርስ በርሳችን እንድንጽናና ከእናንተ ጋር ልሆን እወዳለሁ ብሎ ሐዋርያው በዚህ መንፈስና በዚህ ሕሊና ይሄ መልእክት እንደጻፈላቸው እናውቃለንና ለእነዚህ ሁሉ ሰዎች ይህንን ለማድረግ ተዘጋጅቻለሁ ማለቱን ስናይ እንግዲህ በስሙ ተሰብስበው ግን መማር ማስተዋል ለሚገባቸው ሁሉ ዕዳ ኖሮበት ሸክም ኖሮበት መዘጋጀቱን የሚያሳይ ነው። ያ ብቻ አይደለም። እንደ አጠቃላይ በሮሜ ምዕራፍ 10 ቁጥር 12 እና 13 ላይ እንደተጻፈ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና ይላል። አንዱ ጌታ የሁሉ ጌታ ነውና ለተጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል ይላል። ስለዚህ የጌታን ስም በመጥራት ሕይወትን ሰዎች ተቀብለው የተሰበሰቡ አንድ ላይ በህብረት ጌታን የሚያመልኩ ሰዎች በስፍራ ልዩነት፣ በዘመን ልዩነት እና በልዩ ልዩ ምክንያት በጣም የተለያየ መልክም ቢኖራቸው ግን እነዚህን ሁሉ ታሳቢ ያደረገ ወይም ያማከለ ቃል መሆኑን ቤተክርስቲያን የሚለውን ስናይ ልናስተውል ይገባል። ያ ማለት ምን ማለት ነው? በቦታ የተለያዩ ቦታ ያኔ አሁን ኤፌሶንም፣ ሰምርኔስም፣ ቲያጥሮንም፣ ሰርዴስም፣ ፊላደልፊያም የተለያየ ቦታ ቅዱሳን ነበሩ። ከዛ ባሻገር በጊዜው የነበሩ ነበሩ። ደግሞ ከዛ በኋላም ሌሎች ትውልዶች ደግሞ ይሄው እኛም ጋር ደርሷል። በጣም የዘመን ልዩነት አለ በእኛ እና በእነሱ መካከል። ከዛ ባሻገር ደግሞ ህዝብና አሕዛብ፣ የአሕዛብ አብያተ ክርስቲያናት ከአሕዛብ የተጠሩ፣ የአይሁድ አብያተ ክርስቲያናት ከአይሁድ መካከል የተጠሩ። የሆነ ሆኖ የእነዚህ ሁሉ መሰረት የተለያየ አይደለም። እንደ ማንነታቸው የተለያየ መሰረት የለም። አንድ ነው መሰረቱ። በተመሰረተው ላይ ለማነጽ እግዚአብሔር የረዳቸው በየዘመናቱ ተጠርተው ሊያንጹ ይችላሉ። እና ሁልጊዜም ቢሆን ቤተክርስቲያን አንዲት ናት ስንል ያው ራስ ክርስቶስ የሆነላትን በልዩ ልዩ ስፍራ በተለያየ ዘመን በተለያየ ሁኔታ ያሉ ግን በጌታ ያሉ ሰዎችን ያማከለ መሆኑ ሁሌ መረሳት የለበትም። ይሄን ስናይ በጌታ በልዩ ልዩ ቦታዎች ያሉ ልዩ ልዩ ሰዎችና ልዩ ልዩ የሆኑ ማህበረሰቦች አንድ ላይ ሆነው ጌታን የሚያመልኩበትን ሁኔታ ቢሆንም ቤተክርስቲያን ብለን የምንጠራው በደንብ ደግሞ ቤተክርስቲያንን ቤተክርስቲያን የሚያሰኛት በጣም መሰረታዊ ነገር ምንድን ነው? አንዱን ጌታ ማለትም ክርስቶስ የሆነውን ኢየሱስን የማዕዘኑ ራስ ማዕከል ባደረገ ሁኔታ የዘላለምን ሕይወት ተቀብለው የጌታ የሆኑ፣ ኢየሱስ ክርስቶስ የሆነላቸው፣ ኢየሱስ ጌታ የሆነላቸው፣ ኢየሱስ የሕያው እግዚአብሔር ልጅ ደግሞ እኛን ለማዳን ሰው መሆኑን የሚያምኑ፣ ጌታችን ኢየሱስ ክርስቶስ ሰው ሆኖ ስለ ኃጢአታችን መሰቀሉን፣ መሞቱን፣ መቀበሩን፣ መነሳቱን፣ በክብር ማረጉን፣ ተመልሶ መምጣቱን በወንጌል የተገለጠውን መሰረታዊና ዋና የሆነውን የወንጌል እውነት አሜን ያሉ ቅዱሳን በየትኛውም ስፍራ፣ በየትኛውም ቦታ፣ በየትኛውም ዘመን ሊኖሩ ይችላሉ። ስለዚህ የዚህ ሁሉ ስብስብ መሰረት የነቢያትና የሐዋርያት አገልግሎት ነው። የነቢያትና የሐዋርያት አገልግሎት ያ ማለት ምን ማለት ነው? በየዘመናቱ ሰዎች ስላሉ በየዘመናቱ የተለያየ መሰረት ይጣላል ማለት አይደለም። እኛም በትውልዳችን በዘመናችን አገልጋይ ሆነናል። ይኸው እያገለገልን ነው። ሰዎች ይሰሙናል። ሰዎች ክርስቶስን በመቀበልና በማመን ሕይወት ያገኛሉ። ግን እኔ የራሴን መሰረት አልመሰረትም። እኔ የራሴን መሰረት አልጥልም። የመጣልም መብት የለኝም። በየትኛውም ስፍራ ይሄንን የማድረግ መብት ያለው ማንም የለም። ምክንያቱም በነቢያትና በሐዋርያት መሰረት ላይ ነው እግዚአብሔር ቤተ ክርስቲያንን እንድትታነጽ ያደረገው። በኤፌሶን ምዕራፍ 2 ቁጥር 20 ላይ ይሄንን ቃል በግልጽ እናየዋለን። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ይለናል። ክርስቶስ ነው ይለናል። ስለዚህ ነቢያትና ሐዋርያት የቤተ ክርስቲያንን መሰረት እንዲጥሉ ጌታ በዚህ ጸጋ ያቆማቸው ናቸው። ሐዋርያት ትምህርታቸው እንዴት ባለ ሁኔታ የቤተ ክርስቲያን መሰረት እንደሆነ ጽሑፎቻቸውን፣ ትምህርታቸውን እንደገናም የጻፉትን ወንጌል በማንበብ ተረድተናል። ከዚህ ባሻገር በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ ሐዋርያው ቅዱስ ጳውሎስ በግልጽ እንደነገረን እንደዚህ የሚል ማስገንዘብ ያለው ከተመሰረተው በቀር ማንም ሌላ ሊመሰርት አይችልምና ይላል። እርሱም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን ማዕከል ያደረገ ጤናማ ትምህርት፣ ከዚህ ውጪ ሌላ ማንም ሌላ መሰረት ሊመሰርት አይችልም። በዕብራውያን ምዕራፍ 6 ቁጥር 1 እና 2ም ላይ ሐዋርያው ይሄንኑ ይነግረናል። ሌላ መሰረት መመስረት እንደማይገባ፣ የተመሰረተውን ባለበት ትቶ በዚያ ላይ መቆም እንደሚገባ ይገልጣል። መሰረትን ደግመን አንመስርት ይላል ቃል በቃል። መሰረትን ደግመን አንመስርት ይላል ቃል በቃል። ስለዚህ በየትኛውም ዘመንና ሁኔታ የተመሰረተው መሰረት ላይ የማነጽ እድል ነው ሌላው አገልጋይ የሚኖረው እንጂ አዲስ መሰረት የመመስረት፣ ሌላ መሰረት የመመስረት፣ ሌላ ክርስቶስም የመስበክ፣ ሌላ ወንጌልም የማገልገል መብት ማንም አይኖረውም። ተገለጠልኝም፣ ታየኝም፣ ተናገረኝም በሚል የተለየ ሁኔታ ማንም የተለየ መሰረት መመስረት እንደማይችል ልናስተውል ይገባል። ስለዚህ እነዚህ ሁለቱ አገልግሎቶች የነቢያትና የሐዋርያት አገልግሎት የቤተ ክርስቲያን መሰረት መሆኑን ካስተዋልን በጥቂቱ እንዲሁ ስለ ነቢያትና ስለ ሐዋርያት ከዚህ በፊት ስለተመለከትን ስለ ነቢያት አገልግሎት መንደርደሪያ እንዲሆነንና ሰፋ ያለ ነገር እንዲኖረን ወደኋላ መለስ ብለን ከብሉይ ኪዳን አንዳንድ መንደርደሪያዎችን እንመለከትና ወደ ሐዲሱ ኪዳን እንመጣለን። ነቢያትና ትንቢትን በመሰረቱ ነቢያት ስንል አገልጋዮቹን ነው። ትንቢት ስንል አገልግሎቱን ነው። ይሄ ግልጽ ነው። ነቢያት ወይም ነቢይ ከዚህ በፊትም በዘመነ ብሉይ እንኳ ነቢያት የእግዚአብሔርን ቃል ወደ ሕዝቡ በማድረስ፣ ካህናት ደግሞ የሕዝቡን ሕይወት ወደ እግዚአብሔር ይዞ በመቅረብ በመስዋዕት በኩል፣ ነገስታት ደግሞ የእግዚአብሔር የሆነውን ሕዝብ በሕዝቡ ላይ ተሹመው ሕዝቡን በማስተዳደር እንዲያገለግሉ እግዚአብሔር በዘመነ ብሉይ እንኳ እንዴት ያለ ስራ ይሰራ እንደነበረ አንዳንድ ነገሮችን ተመልክተናል። የእግዚአብሔር የሆነውን ነገር ወደ ሰው ማቅረብ፣ ከእግዚአብሔር የሰማውን ለሕዝብ መናገር የነቢያት አገልግሎት ነው። ነቢያት በዘመነ ብሉይ አሁን እንደምንጠራው ነቢይ ወይም ደግሞ ነቢያት ተብለው ይጠራሉ። ከዛ ባሻገር በአንደኛ ሳሙኤል ምዕራፍ 9 ቁጥር 6 ላይ ተጽፎ እንደምናየው የእግዚአብሔር ሰው የሚል መጠሪያ ነበራቸው። የእግዚአብሔር ሰው በአንደኛ ሳሙኤል 9:9 ላይ ባለራእይ፣ ባለራእይ፣ ሶስተኛ የእግዚአብሔር ባሪያ ሁለተኛ ነገሥት 24:2 ላይ። ነቢያት ከእግዚአብሔር የመጣውን ቃል ከእግዚአብሔር እንደሆነ በመረዳት ያገለግላሉ። እንዴት እግዚአብሔር እንደገለጠላቸው ብዙ ጊዜ ማብራሪያና የተለየ አይነት ማስረጃ አልሰጡም። ነገር ግን እግዚአብሔር እንዲህ ይላል እያሉ በሕዝቡ መካከል የእግዚአብሔር የሆነውን ነገር በማቅረብ ያገለግላሉ። አሞጽ ምዕራፍ 1 ቁጥር 3፣ ምዕራፍ 6 ቁጥር 9፣ ሚክያስ 3:8፣ ሚክያስ 3:8 ሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ ይላል እያሉ መልእክት ያስተላልፉ ነበር። የእግዚአብሔር ቃል በራእይ፣ በሕልም፣ ደግሞ በመልአክ በኩልም ይገለጥላቸው ነበር። በዘሁልቅ ምዕራፍ 12:6፣ ጥቅሶቹ ብዙ ናቸው። ያው እንድትይዙት ብቻ ነው የምናገረው። አንዳንዱን እንዳስፈላጊነቱ ማብራሪያ ልሰጥ እችላለሁ። ዘሁልቅ ምዕራፍ 12 ቁጥር 6፣ ዳንኤል 10:11፣ ዕብራውያን 1:1። ዕብራውያንን ያው ስላጠናንና በደንብ ስለምናውቀው ይሄ ጥቅስ ትዝ ይለናል ይመስለኛል አይደል? ምዕራፍ 1 ቁጥር 1 እግዚአብሔር ለአባቶቻችን በብዙ አይነት መንገድና ጎዳና ተናግሮ አሁን ግን ሁሉ ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል። በብዙ አይነት መንገድና ጎዳና ለአባቶቻችን በነቢያት ተናግሮ፣ ማለትም በራእይ በኩል፣ በሕልም በኩል፣ በመልእክተኛ ወይም በመልአክ በኩል ይናገር ነበር። እንዴት እንደሚረዱትም ባናውቅ ዝርዝሩ ነገር እዛ ጋም ባይጻፍ አንደኛ ሳሙኤል ምዕራፍ 30ን ስንመለከት ኡሪምና ቱሚም የሚባለው የደረት ኪስ የእግዚአብሔርን ፈቃድ መጠየቂያ ተብሏል። እና ታስታውሳላችሁ፣ ጺቅላግ ተቃጥላ ዳዊት አብረውት የነበሩ ሰዎች ሁሉ ሊወግሩት ዙሪያውን ከበው ሲያስጨንቁት ካህኑ ኡሪምና ቱሚሙን እንዲያነሳ በእግዚአብሔር ፊት እንዲጠይቅ ዳዊት ተናገረ። እና የደረት ኪሱን እዚህ ጋር በማድረግ ታውቁታላችሁ ብዬ አስባለሁ አይደል? ኡሪምና ቱሚም ወደ እግዚአብሔር ካህናት ለአገልግሎት ሲገቡ እዚህ ደረታቸው ላይ አሰር የሚያደርጉት 12 ኪስ ያለው ከረጢት ማለት ይቻላል። እንደዚህ ክፍልፋይ፣ እንደዚህ አራት፣ እንደዚህ ለሶስት የተከፈለ የ12ቱን የያዕቆብ ልጆች ስም እዚህ ጋር ይዘው ነው ወደ ማስተስሪያው የሚቀርቡት፣ ወደ ቤተ መቅደስ የሚገቡት። እና መስዋዕትን በሚያቀርቡበት ጊዜ ኤፉዱ ላይ እሱን ይደርቡ ነበር። እግዚአብሔር በኡሪም እና በቱሚሙ በኩል እንደተናገረው አንደኛ ሳሙኤል 30 ላይ ተጽፏል። እና እንግዲህ አገልጋዮቹ በሚረዱት ሁኔታ እግዚአብሔር ይናገር ነበር፣ ዝርዝሩ ባይጻፍም። ለማንኛውም እግዚአብሔር በብዙ አይነትና ጎዳና በነቢያት በኩል ሕዝቡን ይናገር ነበር። የነቢያት አገልግሎት በእንዲህ አይነት ሁኔታ የሚፈጸም ነበር። ጠቅለል ባለ ሁኔታ እስኪናገሩት እግዚአብሔር ያላቸውን ወደ ሰው እስኪያቀርቡ ድረስ ሸክም ነበረባቸው። እንደው ዘና ብለው እንደፈለጉ የሚኖሩበት አገልግሎት አይደለም። የእግዚአብሔር መንፈስ በእነርሱ ሆኖ ያስጨንቃቸው ነበር። ይሄንን ሸክም በጽድቅ እንዲፈጽሙ እግዚአብሔር እየረዳቸው እግዚአብሔርን የሚያገለግሉ ነበሩ። በኢሳይያስ ምዕራፍ 15 ቁጥር 1 እና በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ያለውን መመልከት እንችላለን። እንደውም ቃል በቃል ሸክም ይለዋል። ኢሳይያስ ላይ ያለው ቃል ኢሳይያስ 15:1፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ደግሞ ትንቢት ከቶ በሰው ፈቃድ አልመጣም ካለ በኋላ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ወይም ተቃኝተው ተናገሩት እንጂ ይላል። ስለዚህ ማንም ለገዛ ራሱ እንደፈለገ ሊተረጉም አልተፈቀደለትም ይላል እና በእግዚአብሔር ጸጋ ሆነው የሚያገለግሉ የእግዚአብሔር አገልጋዮች በውስጣቸው እግዚአብሔር ያስቀመጠውን እስኪናገሩ ድረስ ሸክም ነበረባቸው። በታላቅ ምጥና ሸክም የሚያገለግሉ አገልጋዮች ነበሩ። የተጠሩትም ለዚህ አገልግሎት እንደሆነ እግዚአብሔር ለነቢይነት አገልግሎት በእንዲሁ አይነት ሁኔታ ሕዝብን እንዲያገለግሉ እግዚአብሔር ሰዎችን ይለይ እንደነበረም እናያለን። ኢሳይያስ ምዕራፍ 6ን እናያለን። የኢሳይያስ ጥሪ ለዚሁ አገልግሎት እንደሆነ በግልጽ እዚህ ላይ እናነባለን። ኤርምያስ ምዕራፍ 4፣ ይቅርታ፣ ምዕራፍ 1 ከቁጥር 4 እስከ 10 ያለውንም እንመለከታለን። ደግመዋለሁ። ኢሳይያስ 6፣ ኤርምያስ 1 ከ4 እስከ 6 እስከ 10 እና ሉቃስ ምዕራፍ 3 ቁጥር 2፣ ሉቃስ ምዕራፍ 3 ቁጥር 2፣ የመጥምቁ ዮሐንስን ምዕራፍ 1 ጀምሮ ማየት እንችላለን። ለዘካርያስ የተነገረውንም ትንቢት በመልአኩ በኩል የተላለፈውን መልእክትም ስናይ መጥምቁ ዮሐንስ ለዚህ ብቻ የተወለደ ነው። የመጨረሻው ነቢይ ነው አይደል? ስለ ኢየሱስ ክርስቶስ ይመጣል ብሎ ተናግሮ ይሄው ማለት የቻለ የመጨረሻው ነቢይ ነው ከብሉይ ኪዳን ነቢያት። እና ለዚሁ ዓላማ መወለዱን፣ ለዚሁ ዓላማ ከማህፀን መለየቱን፣ ለዚሁ ዓላማ መገለጡን ይነግረናል። እና በእንዲህ አይነት ሁኔታ እግዚአብሔር ለስራው የሚጠራቸው፣ ለስራው የሚለያቸው ሰዎች ናቸው እግዚአብሔርን በእንዲህ አይነት ሁኔታ ሲያገለግሉ የነበሩት። ከዚሁ ጋር በተያያዥነት ሴት ነቢያት ነበሩ በዘመነ ብሉይ፣ በሐዲስም ኪዳን እንዲሁ። አንዳንድ ማስታወሻዎች ልስጣችሁ እና ነቢይት የሚል መጠሪያ ነበራቸው። ነቢይት ማለት ትንቢት የምትናገር ሴት ማለት ነው። ትንቢት የምትናገር ሴት ማለት ነው። እና በመጽሐፍ ቅዱስ የሚታወቁ ሴት ነቢያት ነበሩ። በመጽሐፍ ቅዱሳችን የሚታወቁ ሴቶች አሉ። የሙሴ እህት ማርያም ትንቢት ትናገር ነበር፣ ነቢይት ተብላለች። ዘጸአት 15:20፣ ዘጸአት 15:20። የለፊዶት ሚስት ዲቦራ፣ ዲቦራ ትታወቃለች። መሳፍንት 4 ከ4 ጀምሮ እስከ 7፣ ዘጸአት 15:20 ነው። ወደኋላ የለፊዶት ሚስት ዲቦራ መሳፍንት 4 ከ4 እስከ 7 ነው ያልኩት። በኢዮስያስ ዘመን የነበረች ህልዳና የምትባል ሌላ ነቢይት ነበረች። ሁለተኛ ነገሥት 22 ከ14 እስከ 20 በተጻፈው ክፍል። ወደ ሉቃስ ወንጌል ስንመጣ ወደ አዲስ ኪዳን የፋኑኤል ልጅ ሐና ሉቃስ 2:36 ላይ ነቢይት እንደነበረች ተገልጧል። ሌላው ፊልጶስ አራት ደናግል ሴት ልጆች ትንቢት የሚናገሩ ሴት ልጆች እንደነበሩት ሐዋርያት ሥራ ምዕራፍ 21 ቁጥር 9 ላይ እናያለን። በሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ ቅዱስ ጴጥሮስ በመንፈስ ቅዱስ ተመልቶ ምስክርነት በሰጠበት ዕለት የኢዩኤል ሁለቱን ጥቅስ ቁጥር 28 ላይ ያለውን ጠቅሶ የአብን ተስፋ እና በሴቶች እና በወንዶች ልጆቼ ላይ ከመንፈሴ አፈሳለሁ፣ ራእይ ያያሉ፣ ሕልም ያልማሉ፣ ትንቢት ይናገራሉ በማለት የተናገረውን ጠቅሶ ይኸው ነው የተፈጸመው ማለቱን እናያለን። እና ሴቶች እና ወንዶች በዚህ በእግዚአብሔር መንፈስ ኃይል ትንቢት መናገራቸውን ይናገራል። ስለዚህ ሴቶች ሴት ነቢያት ነበሩ ማለት ነው። ነቢይት ነበረች ወይም ነበሩ በአዲስ ኪዳን። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ 15 ይቅርታ ቁጥር 15፣ ሁለተኛ ቆሮንቶስ 11:15 ላይ ራሷን ሳትሸፍን የምትጸልይ ወይንም ትንቢት የምትናገር ሴት ራሷን ታዋርዳለች፣ እንደ ተላጨችም ያህል ነው ይላል። እና ትንቢት መናገር የሚባል ነገር በአዲስ ኪዳን በሴቶች በኩል ይፈጸም እንደነበረም እናያለን። ሌላው ነቢይ ወይም ነቢያት የሚለው ቃል የሚያስገነዝበን በእግዚአብሔር ውሳኔ ስለሚፈጸሙ ድርጊቶች፣ ስለ መንግስታት፣ ስለ ሰዎች እና ስለ ኃጢአት ከእግዚአብሔር ቅድም ባልነው መንገድ የተገለጠላቸውን ከማገልገላቸው ጋር ተያይዞ አንደኛ በእግዚአብሔር ውሳኔ ስለሚፈጸሙ ድርጊቶች፣ ስለ መንግስታት እየሆኑ ባሉ ነገሮች ዙሪያ ነቢያት መልእክት ያስተላልፋሉ። የነቢያትን አገልግሎት ስናይ ከምናስተውላቸው ነገሮች አንዱ ነው። ስለ መንግስታት ወይም ስለ ነገስታት፣ ስለ ሰዎች ሁሉ በመሰረቱ እግዚአብሔር የእስራኤል አምላክ ብቻ አይደለም። ታውቃላችሁ አይደል? እስራኤል በኪዳን እግዚአብሔርን ታምልከው የእግዚአብሔር ሕዝብ ተብሎ ይጠራ እንጂ እግዚአብሔር የሁሉ ጌታ ነው እና ነቢያት ስለ ሰው ሁሉ እግዚአብሔር በተለያየ መንገድ እያስነሳቸው ማገልገላቸውን እናስታውሳለን። ስለዚህ እስራኤል ጋር የሚታወቁ ከእስራኤል ጋር ተያይዘው የምናውቃቸው ነቢያት ጠቅላላ እንደው በሕዝቡ መካከል ብቻ ያገለገሉ እንዳይመስለን እና እግዚአብሔር ስለ ሰዎች ሁሉ ያለውን ነገር በመግለጥ ያገለግላሉ። ስለ ኃጢአት ሕዝብን በመውቀስ እና በመገሰጽ የእግዚአብሔርን ፍርድ ጭምር በማስታወቅ ሰዎችን ወደ እግዚአብሔር የመመለስ አገልግሎት ይሰጣሉ። ከዛ ባሻገር ወደፊት ስለሚሆኑ ወይም ስለሚፈጸሙ ድርጊቶች በምሳሌና በአንዳንድ ምሳሌያዊ ድርጊቶች ጭምር ያስጠነቅቃሉ፣ ያስተምራሉ። ለዚህ ምሳሌዎች መውሰድ እንችላለን። ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 7 በተለያየ ምሳሌ ታስታውሳላችሁ። ይህንን በወይን አትክልትና በገበሬው ምሳሌ ሕዝቡን ለማስጠንቀቅ ኢሳይያስን በዚህ መንገድ እግዚአብሔር አስነስቶታል። ከዛ ባሻገር በድርጊት ሆሴዕን እናስታውሳለን። ሆሴዕ የራሱን ሕይወት እንደ ድራማ ለሕዝቡ ማስተማሪያ እንዲያደርግ እግዚአብሔር ያስነሳው ነብይ ነው። ትዝ ይላችኋል። ራሷ ለግልሙትና አሳልፋ የሰጠችውን ጎሜርን ሄዶ በገንዘቡ እንዲያመጣት ሲገደድ እኔ እግዚአብሔር ሰው ነኝ እንዳይል እንኳ እግዚአብሔር ተጽዕኖ አድርጎበት የእስራኤል ግልሙትና በእርሱ ሚስት አምሳል እንዲገለጥ እግዚአብሔር በምሳሌ ጭምር እንዲያስተምር አድርጎታል። ኤርምያስም በኤርምያስ ምዕራፍ 19 ላይ እንደተጻፈው፣ ሕዝቅኤል ምዕራፍ 4 ላይ እንደተጻፈው በራሳቸው ሕይወት ተግባራዊ በሆኑ ምሳሌዎች ያስተምሩ ነበር። በተለይ ሕዝቅኤል የተነደለ ግንብ አንገቱ ላይ በገመድ አስሮ እግዚአብሔር ባትመለሱ እንደዚህ አሳልፎ ይሰጣችኋል እያለ በአንድ ጎኑ እንደገና በሌላ ጎኑ በሕዝብ ፊት ለብዙ ቀናት በመተኛት ሕዝቡ ከፍርድ በፊት እንዲነቃ ለማድረግ እንዲያገለግል የተላከ ሰው ነበር። በኋላም ደግሞ ከተጠረጉት ጋር ተጠርጎ ሄዶ በተማረኩበትም ቦታ ያገለግል የነበረ ሰው ነው እና ነቢያት በእንዲህ አይነት መልኩ ሕዝቡን ወደ እግዚአብሔር ለመመለስና ወደፊት የሚሆኑ ነገሮችን በማስታወቅ ለማስጠንቀቅ፣ በመሰረቱ ያው ወደ ነቢያት አገልግሎት መምጣቴ አይቀርም፣ ያን ጊዜ እናየዋለን እንጂ የእግዚአብሔር የሆነውን ነገር በማቅረብ ሰው ለተለያየ አይነት ሁኔታ እንዳይጋለጥ፣ ካለበትም የሞራል ውድቀት፣ መንፈሳዊ ውድቀት፣ የተለያየ ነገር እንዲነቃ እንዲመለስ፣ ከዛ ባሻገር ደግሞ እንደነ ሕዝቅኤል አይነቶቹ በተማረከው ሕዝብ መካከል ደግሞ ሕዝቡ ተስፋ ቆርጦ ጨርሶ በቃ እግዚአብሔር ትቶናል ብለው በሄዱበት እንዳይቀጥሉ እና እግዚአብሔርን ተስፋ እንዲያደርጉት፣ ቢመለሱ እንደሚመልሳቸው እንዲያውቁ፣ ደግሞም እግዚአብሔር የረዳቸውና የተመለሱ ደግሞ የተመለሱ ሁሉ እኮ በእግዚአብሔር ያደረገላቸውን አስተውለው አይቆሙም አይደል? ለምሳሌ ዘመነ መሳፍንትን ስንመለከት በጣም በጣም ይገርማል። 300 የመሳፍንት ዘመን እግዚአብሔር ያንን ሁሉ አሳልፎ እዛ ያደረሰው እስከማይመስል ድረስ ህዝቡ እግዚአብሔርን ጨርሶ በዙሪያቸው ላሉ አሕዛብ አማልክት አሳልፎ እስኪሰጥ ድረስ የሚገርም አይነት የመሄድና የመምጣት ታሪክ ነው። ከ13 ያላነሱ መሳፍንትን እግዚአብሔር በመካከላቸው ሲያስነሳ በ300 ዓመታት ውስጥ በጣም በሚገርም ሁኔታ ይሄዳሉ፣ ይመለሳሉ። እንደገና እግዚአብሔር ይመልሳቸዋል። ከተወሰነ ጊዜ በኋላ የሚመራቸው ሲሞት ደግሞ ጥርግ ብለው ይሄዳሉ እና ሲመለሱም የተመለሱ ሰዎች እንደገና እንዳይወድቁ፣ እንደገና ተጠርገው እንዳይሄዱ፣ ስብራት እንደገና እንዳያገኛቸው በማስጠንቀቅም ጭምር ያገለግሉ ነበር። ለነቢያት ሌላ ማስገንዘቢያ ስለ ነቢይ ሲነሳ የሚቀር ነገር እንዳይኖረን ነው። ደቀ መዛሙርትና ትምህርት ቤት ነበሯቸው። የነቢያት ትምህርት ቤት ሲባል ሰምታችሁ ታውቃላችሁ? ይህንን ኮፒ አድርገው ዘንድሮም የነቢይነት ትምህርት ቤት አዲስ ኪዳንም በዚህ መንገድ ለማድረግ የሚሞክሩ አሉ። ሲንመጣበታለን ያዋጣ እንደሆነ መጽሐፉ ይደግፍ እንደሆነ እናየዋለን። ዞሮ ዞሮ ግን በዘመነ ብሉይ የነቢያት ትምህርት ቤት ነበረ። የነቢያት ትምህርት ቤት ነበረ እና ደቀ መዛሙርትም ነበሯቸው። አንደኛ ሳሙኤል ምዕራፍ 19 20 ላይ እሱን እናያለን። አንደኛ ሳሙኤል 19 20፣ ሁለተኛ ነገሥት 2 3፣ ኢሳይያስ 8 16። ደቀ መዛሙርቶቻቸው የነቢያትን ትንቢቶች የጻፉ ይመስላል። አንዳንድ የነቢያትን የትንቢት መጽሐፍ ስንመለከት እንደሱ እንድናስብ የሚጋብዙን መጻሕፍት አሉ። ከዛ ባሻገር ግን ነቢያቱ የታሪክ መጽሐፍት ጽፈዋል፣ የትንቢት መጽሐፍት ጽፈዋል። ሁለተኛ ዜና 9:29 ላይ ይህንን እንመለከታለን። ነቢያት በሚለው ስም የተጠሩ ነቢያት ሁሉ እውነተኛ ነቢያት ብቻ እንዳልነበሩ፣ በዘመነ ብሉይም ሐሰተኛ ነቢያት እንደነበሩ የሚያስገነዝቡ የመጽሐፍ ቅዱስ ክፍሎችን እናያለን። ወደ ዝርዝር አገልግሎታቸው ከመሄዳቸው በፊት በዘመነ ብሉይም በሐዲስም ኪዳን ስለ ሐሰተኛ ነቢያት ጠንካራ ማስጠንቀቂያዎች አሉ። አገልግሎቱ እግዚአብሔር አለኝ በሚል ወይም እግዚአብሔር አሳየኝ በሚል ወይም እግዚአብሔር ገለጠልኝ በሚል ወይም የእግዚአብሔር መላእክት ተገለጡልኝ በሚል የሚፈጸም እንደመሆኑ መጠን መቼም እግዚአብሔርን ካልፈራ ነብዩ እግዚአብሔር አለኝ ብሎ ራሱ ቢል በምንድን ነው የሚያዘው? በምንድን ነው የሚለካው? መለኪያ የለውም ማለት አይደለም። መመዘኛ የለውም ማለት አይደለም። ሐሰተኛ ነቢያትን መንቀስ የሚቻልበት መለየት የሚቻልበት ሚዛን የለም ለማለት አይደለም። ግን አገልግሎቱ ለእንዲህ አይነት ነገር እድል የሚሰጥ ከመሆኑ ጋር ተያይዞ በብዙ ማስጠንቀቂያ የታጀበ የአገልግሎት መስመር ነው። ይሄ መስመር በሐዲስ ኪዳን ያሉትን ማስጠንቀቂያዎች ጌታ ኢየሱስ ራሱ የተናገራቸውን የምታስታውሱ ይመስለኛል። እመለስበታለሁ እሱን። ግን ከብሉይ ኪዳን ጀምሮ አንዳንድ ነገሮችን ማንሳት ተገቢ ነው። ሐሰተኞች ነቢያት ለምን ሐሰተኛ ይባላሉ? ምን ማለት ነው ሐሰተኛ ነቢይ? እግዚአብሔር ያላለውን የሚል ሁሉ ሐሰተኛ ነው። ኤርምያስ ምዕራፍ 29:9 የእስራኤልም አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመካከላችሁ ያሉት ነቢያቶቻችሁና ሟርተኞቻችሁ አያታሏችሁ ይላል። በጣም ይገርማል። ነቢያቶች አይደለም ያለው፣ የራሳችሁ ነቢያት እና ሟርተኞች ይላቸዋል። ነቢያቶቻችሁና አያችሁ፣ ነቢይ በሚለው ስም ስለሚጠሩ ነቢይ አላቸው። ደግሞ ሟርተኞች በማለት ሲጠራ እናያለን። አያታሏችሁ፣ እናንተም የምታልሙትን ህልም አትስሙ። ቁጥር 9 ቁጥር 8 ነው ያነበብኩት። በስሜ ሐሰተኛ ትንቢት ይናገሯችኋልና እኔም አላኳቸውም ይላል። ስለዚህ ሐሰተኛ ነቢያት፣ ሟርተኛ ተብለው የተጠሩ ነቢያት በእግዚአብሔር ስም በመሰረቱ በራሱ ስም የፈለገውን የሚያደርግ ሌላ ስም ይወጣለታል። ሌላ ስም ለምሳሌ አንድ ሰው አዋቂ ተብሎ የአምልኮ ገልማ አዘጋጅቶ እዛ ውስጥ የሆነ የሆነ ነገር ቢያደርግ ራሱ እንደሰየመው ወይም ተከታዮቹ ወይም ባለጀማዎቹ እንዳሉት ስሙ ሌላ ይሆናል። ባለ ከራማ ከሆነ ባለ ከራማ ነው። ባለ አውሊያ ከሆነ ባለ አውሊያ ነው አይደል? መሰግል ከሆነ ጠንቋይ ጠንቋይ ነው። ደብተራ ከሆነ ደብተራ ነው። እና ሌላ እና በሀገራችን ያሉ ብዙ ቤተ እምነቶች እንደዚህ እንደዚህ አይነት የአምልኮ ቦታዎች እዛ እንደሚገለጡት አጋንንት ልዩ ልዩ መጠሪያ ሊኖራቸው ይችላል። እና ግን የእግዚአብሔርን ስም ማዕከል ያደረገ በእግዚአብሔር ስም የሆኑ ስህተቶች ግን መጠሪያቸው ሐሰተኛ በሚለው ቃል የተገለጠ እንደሆነ እናያለን። ስለዚህ በእግዚአብሔር ስም እግዚአብሔር ያላካቸውን የሚናገሩ፣ ከዛ ባሻገር እናንተም የምታልሙትን ህልም ይላል አትስሙ ማለት አንዳንድ ጊዜ የሰውን ሳይኮሎጂ ወይም ደግሞ የሰውን ስነ ልቦና ማዕከል አድርገው ሰዎች የሚፈልጉትን ህልማቸውን፣ ቅዠታቸውን፣ የሰዎችን መሻት ያንን የሚያራግቡ ሰዎች በዚህ አይነት መልኩ ህዝቡን ይዘው ይሄዳሉ። ስለዚህ እናንተ የምታልሙትን ህልም አትስሙ ማለት የእናንተን ህልም ነው የሚነግሯችሁ፣ እንደምትፈልጉት ነው የሚነግሯችሁ። እነዚህ ሟርተኞች ናቸው እያለ ነው። እና ሐሰተኞች ሐሰተኛ ከሚባሉባቸው ነገሮች አንዱ እግዚአብሔር ያላካቸውን ያላላቸውን ማለት የሚችሉ ደፋሮች መሆናቸው። በእግዚአብሔር ስም በጣም ብዙ ሰው እየማለ እየተገዘተ ብዙ ሲል እንደሚውል ያው እናውቃለን። እንደውም ለሐሰተኛ ነቢያት ከቃሉ ተነስተን ማየት ስላለብን ነው እንጂ እንደው ሌላ እንደው ምንም እንደው ሌላ ምሳሌም አያስፈልግም። በጣም ብዙ ምሳሌዎችን ማንሳት እንችላለን። ግን ግለሰቦችን ማዕከል ከማድረግ ትምህርቱን ማዕከል ማድረግ ስለሚሻል፣ በትምህርቱ ሌላውን መመዘን ስለሚሻል ግለሰቦችን እንተዋቸዋለን ለጊዜው። ግን እንደዛ መናገር ስህተት ነው ማለት አይደለም። ይኸውላችሁ ለዚህ ሁኔታ የሚያጋልጡ ነገሮች አሉ። የሚያጋልጡ ሁኔታዎች አሉ። አንደኛ ኃጢአተኝነት፣ አለማስተዋልና ሐሰትን መውደድ ተብሎ ተገልጧል። ኃጢአተኝነት፣ አለማስተዋልና ሐሰትን መውደድ። በዚሁ በኤርምያስ ምዕራፍ 5 ላይ ከቁጥር 20 እስከ 31 ይህን በያዕቆብ ቤት አውሩ፣ በይሁዳም አሰሙ፣ እናንተ ሰነፎች ልበቢሶች፣ ዓይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ ሕዝብ ሆይ ይህን ስሙ። በውኑ እኔን አትፈሩምን? ከፊቴስ አትደነግጡምን? ይላል እግዚአብሔር። እንዳያልፍ አሸዋን በዘላለም ትእዛዝ ለባህር ዳርቻ አድርጌአለሁ። ሞገዱም ቢናወጥ አያሸንፍም፣ ቢጮህም አያልፍም ይላል። ማንን ነው የማያልፈው? ባህሩን። ለባህር ሞገድ አሸዋን ድንበር አድርጌያለሁ፣ ወሰን አድርጌያለሁ። የፈለገ ማዕበል ቢመጣ ያንን አልፎ ምድር ላይ ሰው ላይ አይገለበጥም ነው። ውቅያኖስ ከምድር ምን ያህል እንደሚሰፋ በምን ያህል percent እንደሚበልጥም እናውቃለን። ግን ምድሪቱ በውሃ ላይ ጸንታ ትኖራለች። ይሄን ወሰን ያረኩት፣ ይሄን ገደብ ያረኩት፣ ይሄን ድንበር ያበጀሁት እኔ ነኝ ነው እያለ ያለው። ለዚህ ሕዝብ ግን የሸፈተ እና ያመፀ ልብ አላቸው። አምፀዋል፣ ሄደውማል ይላል። በልባቸውም የፊተኛውንና የኋለኛውን ዝናብ በየጊዜው የሚሰጠውን ለመኸርም የተመደቡትን ወራት የሚጠብቅልንን አምላካችን እግዚአብሔርን እንፍራ አላሉ። በደላችሁ እነዚህን አስቀርታለች፣ ኃጢአታችሁም መልካምን ነገር ከለከለቻችሁ። በሕዝቤ መካከል ክፉዎች ሰዎች ተገኝተዋል፣ እንደ አጥማጆችም ያደባሉ፣ ወጥመድንም ይዘረጋሉ፣ ሰዎችንም ያጠምዳሉ። ቀፎ ወፎችን እንደሚሞላ እንዲሁ ቤታችሁ ሽንገላን ሞልታለች። እንዲሁም ከብረዋል፣ ባለጠጎችም ሆነዋል። ወፍረዋል፣ ሰብተዋል፣ ክፋታቸውንም ያለ ልክ አብዝተዋል። የድሃ አደጎችን ነገር መልካም እንዲሆን አልተሟገቱላቸውም፣ የችግረኞችንም ፍርድ አልፈረዱላቸውም። በውኑ ስለ እነዚህ ነገሮች አልቀስፍምን? ይላል እግዚአብሔር። ነፍሴስ እንደዚህ ባለ ሕዝብ ላይ አትበቀልምን? የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያት በሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ፣ ሕዝቤም እንዲህ ያለውን ነገር ይወዳሉ። በፍጻሜውስ ምን ታደርጋላችሁ ይላል። ማጠቃለያው ላይ ሕዝቡ ይሄን ነገር ስለሚፈልግ፣ ይሄን ነገር ስለሚሻ እግዚአብሔር ልክ ላልሆኑ ካህናትና ነቢያት አሳልፎ እንደሰጣቸው ነው የምናየው። እና ሰው ምንም ማድረግ እስከማይችል ድረስ ለሚፈልገው ነገር፣ ለሚሻው ነገር፣ እንግዲህ ከላይ የተዘረዘሩት ነገር የሕዝቡን ኃጢአተኝነት፣ ልበቢስነት እና ሰው የሚፈልገውን ነገር መከተሉን ግን ለጽድቅ፣ ለፍርድ፣ ጤናማውን ነገር ለማድረግ የማይበቁ መሆናቸውን ያሳየናል። ከዚህ የተነሳ ነቢያት ሐሰት ትንቢት ይናገራሉ፣ ካህናትም በእነዚህ እጅ ይገዛሉ፣ ሕዝቤም እንዲህ ያለውን ነገር ይወዳል። እና ሕዝቡ ውሸትን የሚወድ፣ ሽንገላን የሚወድ፣ ደግሞ በኃጢአት የታሰረና የማያስተውል ከሆነ ለክፉ ሰራተኞች ተላልፎ ይሰጣል። ኤርምያስ ምዕራፍ 14 ከቁጥር 11 ጀምሮ እስከ 22 እንደዚህ ይላል። እግዚአብሔርም ለዚህ ሕዝብ ስለ መልካም አትጸልይላቸው። እግዚአብሔርም ለዚህ ሕዝብ ስለ መልካም አትጸልይላቸው፣ በጾሙ ጊዜ ጸሎታቸውን አልሰማም፣ የሚቃጠለውን መስዋዕትና የእህሉን ቁርባን ባቀረቡ ጊዜ አልቀበላቸውም፣ በሰይፍና በረሃብ በቸነፈርም አጠፋቸዋለሁ አለኝ። እኔም ጌታ እግዚአብሔር ሆይ ወዮ፣ እነሆ ነቢያት በእውነት ሰላምን በዚህ ስፍራ እሰጣችኋለሁ እንጂ ሰይፍን አታዩም፣ ራብም አያገኛችሁም ይሏቸዋል አልኩ። እግዚአብሔር ያለውንና ነቢያት ያሉትን ነው እየነገረን ያለው። እግዚአብሔር ጸሎታቸውንም አልሰማም፣ የሚቃጠለውን መስዋዕታቸውንም አልቀበልም፣ በሰይፍና በራብ በቸነፈር አጠፋቸዋለሁ አለኝ ነው የሚለው ኢሳይያስ። እና አትጸልይ፣ ስለ እነሱ ምንም አይነት ጸሎት አታድርግ በማለት እግዚአብሔር ተናገረው። ግን አያችሁ፣ የሰማው የነቢያት ትንቢት አለ። ከሱ ጋር ነው ጉዳዩ የተጋጨው። ስለዚህ ነቢያቱ ያሉትን አስታወሰ ነቢዩ። ጌታ ሆይ ወዮ፣ እነሆ ነቢያት በእውነት ሰላምን በዚህ ስፍራ እሰጣቸዋለሁ እንጂ ሰይፍን አታዩም፣ ራብም አያገኛችሁም ይሏቸዋል አልኩ ይላል። እግዚአብሔርም እንዲህ አለኝ፣ ነቢያቱ ውሸት በስሜ ትንቢት ይናገራሉ። አላኳቸውም፣ አላዘዝኳቸውም፣ አልተናገርኳቸውም። የውሸቱን ራእይ ሟርቱንም ከንቱንም ነገር የልባቸውንም ሽንገላ ይሰብኳቸዋል። ስለዚህ እግዚአብሔር በስሜ ትንቢት ስለሚናገሩ ነቢያት በዚህች አገር ሰይፍና ረሃብ አይሆንም ስለሚሉ ስላላኳቸው ነቢያት እንዲህ ይላል፣ እነዚያ በሰይፍና በረሃብ ይጠፋሉ። ትንቢት የሚናገሩላቸውም ሰዎች ከራብና ከሰይፍ የተነሳ በኢየሩሳሌም አደባባይ ይበተናሉ። ክፋታቸውንም አፈስባቸዋለሁና እነርሱንና ሚስቶቻቸውን ወንዶችና ሴቶች ልጆቻቸውን የሚቀብራቸው አይገኝም። እንደዚህም ብለህ ትነግራቸዋለህ፣ የወገኔ ልጅ ድንግሊቱ በታላቅ ስብራትና እጅግ ክፉ በሆነ ቁስል ተሰብራለችና ዓይኖቼ ሌሊትና ቀን ሳያቋርጡ እንባ ያፍስሱ። ወደ ሜዳ ብወጣ እነሆ በሰይፍ የሞቱ አሉ። ወደ ከተማም ብገባ እነሆ በራብ የከሱ አሉ። ነቢዩና ካህኑም ወደማያውቋት አገር ሄደዋል አለ። በውኑ ይሁዳን ፈጽመህ ጥለኸዋልን? ነፍስህስ ጽዮንን ጠልታታለችን? ስለምን መታኸን? ፈውስስ ስለምን የለንም? ሰላምን በተስፋ ተጠባበቅን፣ መልካም አልተገኘም። ፈውስም በተስፋ ተጠባበቅን፣ እነሆ ድንጋጤ ሆነ። አቤቱ በአንተ ላይ ኃጢአትን ሰርተናልና ክፋታችንንና የአባቶቻችንን በደል እናውቃለን ይላል። በዚህ ክፍል በሕዝቡ መካከል እግዚአብሔር ለፍርድ ተነስቶ፣ ለበቀል ተነስቶ ነቢዩ ኤርሚያስን እንዳትጸልይ እያለው ጭምር፣ ግን በመካከላቸው በጭራሽ ምንም አይነት ክፉ ነገር አይሆንም ይሉ የነበሩ ነቢያት ነበሩ። ታውቃላችሁ አይደል? ዘንድሮም እንደሱ ነው። በጣም በቃ የከፍታ ዘመን የምናምን ዘመን ብሎ በጣም ብዙዎቹ ለፈለፉ፣ ቀባጠሩ። ግን በጣም ብዙ ነገር አገኘን አይደል? በዚህ ዓመት እንዲህ አይሆንም። አልሰማችሁም? እንዲህ አይነት ብዙ ትንቢት። በተለይ ምድራችን ሐዋሳ የብዙ የነቢያት ከተማ፣ የሐሰተኛ ነቢያት ከተማ ሆናለች። በጣም በሚያሳዝን ሁኔታ ታውቃላችሁ፣ ከዚህ በፊት ሰው እንደዛ በእሳት በክብሪት ሲቃጠል ያየንባት ምድር ናትና ሌላው ቦታ ያለው ችግር ሁሉ ለምንድን ነው እዚህ የማይሆነው? ለምንድን ነው እዚህ ያልደረሰው? ጥያቄ ነበረብኝ አለ አንዱ ግብዝ። እና አንተ ስላለህ ነው አለኝ። እና የነቢያት ከተማ ናት፣ እኛ ባለንባት ጭንገፋ አይሆንም፣ ሞት አይሆንም አሉ፣ አወሩ። ግን በሚያሳዝን ሁኔታ ሰው እየዘመረ ተጨካከነ፣ ተገዳደለ። በጣም የሚያሳዝን ነገር አየን። እና ይህን ቆጥረን አንጨርሰውም፣ ይህንን ሰፍረን አንጨርሰውም። አንድ ጊዜ እንደዚህ፣ ሁለት ጊዜ እንደዚህ ብዬ ብዙ አላወራም። አንዴ ቆሼ በጣም ብዙ ሰው የሞተበት ጊዜ፣ ተገልብጦ የሞተበት ጊዜ፣ ከዛ በፊት ብዙ ነቢያት ቀባጥረው ነበር። እነሱ በእውነት እንደ ብሉይ ኪዳን ዘመን ቢሆን ኖሮ በድንጋይ ተወግረው ከትውልዱ መወገድ የነበረባቸው ናቸው። ግን ይኖራሉ። አሁንም በቃ በነጠላ ሰረዝ ቀጥለዋል። ለስህተታቸው የሆነ የሆነ ነገር እየቀጣጠሉ ቀጥለዋል። ለማንኛውም ልንገራችሁ፣ ለዚህ ሁሉ ነገር አሳልፎ የሚሰጠን የልባችንን ፈቃድ ለመስማት ስንሻ፣ ከእግዚአብሔር ድምፅና ቃል ይልቅ ህልማችንን፣ ቅዠታችንን እንዲያባብሉልን ስንፈልግ፣ ሰዎች የፈቃዳችንን እንዲናገሩ ራሳችንን ለዚህ ስናጋልጥ፣ ሐሰትን ስንወድ፣ እውነት ደስ የሚለን ሳንሆን ስንቀር እግዚአብሔር አሳልፎ ይሰጣል። እና ነቢዩን ጭምር እንዳትጸልይ ሲለው እናያለን። እንዳትጸልይላቸው እንዴ ሰምቻለሁ እኮ፣ ነቢያት እኮ እንደዚህ ብለዋል። እግዚአብሔር ያለውን አንብቤዋለሁ፣ ሰምታችኋል። እና አመፃ፣ ለእግዚአብሔር ቃል አለመሸነፍ፣ ለዚህ ጀርባችንን ሰጥተን የምንሰማው ሰው ይኖራል፣ መኖር አለበት። ይሄን ትታችሁ እኔን ትሰማላችሁ? ይሄን ትታችሁ የምትሰሙት ጳጳስ ይኖራል? ከዚህ በላይ የምትሰሙት ፓስተር ይኖራል? ሐዋርያ ነኝ ባይ ይኖራል? ነቢይስ ይኖራል? ከዚህ ይልቅ በእውነት የሞት ያህል ሰው የተገለጠውን የእግዚአብሔርን ነገር ወደ ጎን ትቶ በእግዚአብሔር ስም ብዙ የሚለፈልፍለትን ሰው ይፈልጋል። ወገኖቼ በደንብ አድርጋችሁ አስተውሉ። የሆኑ ቤተ እምነቶችን ለመናገር እየተናገርኩ አይደለም። የእግዚአብሔር ቃል በስነ ስርዓት በሕይወታችን ስፍራ ከሌለው ከውርደት አናመልጥ። ሌሎች ሕይወት ውስጥ ያለው ስህተት እኛ ጋር የማይኖርበት ምንም ምክንያት የለንም። ከማንም የተሻልንና የሰላ አእምሮ ያለን ሰዎች አይደለን። ቃሉ ሲገዛ ለእውነት ስንሸነፍ ብቻ በስርዓት መኖር እንችላለን እና ከልዩ ልዩ ክፉዎችም እናመልጣለን። ከዚህ ሳልወጣ ወገኖቼ፣ አንዳንድ ጊዜ እግዚአብሔር ክፉ የሆኑ ነቢያትን፣ ሐሰተኛ የሆኑ ነቢያትን ለፍርድ በሰዎች መካከል ሊያቆም ይችላል። ሁለት ጥቅሶችን ላስታውሳችሁ። ኤርሚያስ፣ እዚሁ ከኤርሚያስ ሳንወጣ ምዕራፍ 27 ቁጥር 15 እና አንደኛ ነገሥት 22:8፣ ሁለተኛ ዜና 18:7። እነዚህን ጥቅሶች በጥቅሉ ላስታውሳችሁ። ኤርምያስ 27:15 እንደዚህ ይላል፣ እኔ አላኳቸውምና ነገር ግን እኔ እንዳሳድዳችሁ እናንተና ትንቢት የሚናገሩላችሁ ነቢያትም እንድትጠፉ በስሜ ሐሰተኛ ትንቢትን ይናገራሉ ይላል እግዚአብሔር። ግልጽ ነው። ደግሜ ላንብበው። እኔ አላኳቸውም አለ ሐሰተኛ ነቢያትን በተመለከተ። ነገር ግን እኔ እንዳሳድዳችሁ እናንተና ትንቢት የሚናገሩላችሁ ነቢያት እንድትጠፉ በስሜ ሐሰተኛ ትንቢትን ይናገራሉ። ሐሰተኛ ትንቢት የሚናገሩ ሰዎች መብት አግኝተው በሕዝቡ መካከል እንዲኖሩ እግዚአብሔር ከፈቀደ ፍርድ አለ ማለት ነው።
አንዳንዴ ፍርድ ማለት በቃ የውሃ ሙላት፣ የሆነ በቃ ተፈጥሮ አደጋ ወይም ደግሞ በሽታ፣ በቃ ይሄ የእግዚአብሔር ጥፊ ነው ወይም የእግዚአብሔር ተግሳጽ ነው የምንለው የተገለጠ የሆነ ቁንጥጫ እንደሱ ነው የሚገባን። ትክክለኛ ካለመሆን በላይ ፍርድ የለም። ከመሳሳት በላይ ፍርድ የለም። ከእውነትና ከጽድቅ ጋር መቆም ካለመቻል በላይ ፍርድ የለም። እንዴ፣ በእርሱ የሚያምን የዘላለም ሕይወት አለው የሚለው የእግዚአብሔር ቃል እኮ የዘላለም ሕይወት አለው ብቻ ብሎ አያቆምም አይደል? በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። በሌላ ቋንቋ አለማመን ማለት ምን ማለት ነው? ፍርድ ነው። አለማመን ፍርድ ነው። ልክ እንደዚሁ የእግዚአብሔር የሆነውን ልክ የሆነውን የቃሉ የሆነውን እውነት ወደ ጎን ማድረግና መኖር ፍርድ ነው። እግዚአብሔር ከዚህ ይሰውረን። ስለ ነቢያት ብቻ እንዳታስቡ፣ ስለ ሐሰተኛ ነቢያት ብቻም እንዳታስቡ። የእግዚአብሔር የሆነው ነገር በሕይወታችን ስፍራ ካጣ፣ የእግዚአብሔር ቃል በሕይወታችን ወደ ጎን ከሄደ፣ ማስተዋል የሚባል ነገር በውስጣችን ከሌለ ይሄ ፍርድ ነው። ንስሐ መግባት ያስፈልጋል። የምታስተውሉ፣ የእግዚአብሔር ነገር የሚገባችሁ፣ እግዚአብሔር ሲናገር የምትደነግጡ፣ እግዚአብሔር የሚለው ነገር በደንብ የሚሰማችሁ ሰዎች እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። ይኸውላችሁ እግዚአብሔር እናንተና ትንቢት የሚናገሩላችሁ ሰዎች እንድትጠፉ ይሄ ፍርድ ነው ማለት ነው። ባጭሩ ይሄን ታሪክ ላስታውሳችሁ፣ እናንተ ብታነቡት ደስ ይለኛል። ዝርዝሩ ትዝ ይላችኋል። የይሁዳው ንጉስ፣ የደቡብ እስራኤልና የሰሜኑ መንግስት ንጉስ ሁለቱ አክዓብና ኢዮሳፍጥ ድንበር ላይ ተገናኝተው አንድ ጊዜ የጋራ ጠላቶቻቸውን በጋራ ለመግጠም ያደረጉትን ውል ታስታውሳላችሁ። እነዚህ ሁለቱ ተገናኝተው በሰሜን በኩል ስለመጣ ጠላታቸው መከሩ እና አብረው እንግዲህ ያው ህዝቡ ለሁለትም ቢከፈል በሰሎሞን አመፃ ምክንያት እስራኤል ለሁለትም ብትከፈል ያው አንድ ህዝብ ስለሆነ አንዳንድ ጊዜ የጋራ ጠላት ሲመጣባቸው ይገጥማሉ እና በእንዲህ አይነት ሁኔታ ተገናኝተው ተማከሩ እና አክዓብ የሚጠይቃቸው ትንቢትም የሚናገሩለት ከ300 በላይ ነቢያት ነበሩት። በይሁዳ ደግሞ አንድ ነቢይ አለ፣ የእግዚአብሔር ሰው ሚክያስ የሚባል። እና የሰሜን እስራኤል ነቢያት ስለ ጦርነቱ መልካም ነገር ያወራሉ። ውጣ፣ ታሸንፋለህ፣ ይሳካልሃል፣ እንደዚህ ይላሉ። ግን ያው ውሸት አንዳንድ ጊዜ እንደው ሺህ ጊዜ ቢከመር ጠብ አይልም እኮ ታውቃላችሁ አይደል? እዚህ ውስጥ የሆነ ሚዛን አይደፋም፣ እንደው እድለቢስ ካልሆን በቀር። እድለቢስ ከሆን፣ ቅድም እንዳልነው ባለአእምሮ ካልሆን፣ እግዚአብሔርን መፍራት ከሌለብን ብዙ ነገር ጠርጎን ሊሄድ ይችላል። ገለባውን ጭምር ልናምን እንችላለን። የዛኑ ያህል ደግሞ እውነተኛ ነገር ከሺህ ውሸትና ከብዙ ገለባ ይልቅ ሚዛን ይደፋል። እና ይገርመኛል በዚህ ታሪክ ውስጥ ከዛ ሁለቱ ተነጋግረው የይሁዳ ክልል ውስጥ ያለውን ሚክያስ የሚባለው ነቢይ መጥቶ ስለ ጦርነቱ ትንቢት እንዲናገር መልእክተኛ ተላከ። እና ሽማግሌዎች ናቸው የሄዱት። የሄዱት ሰዎች አገኙት። ለምን እንደመጡ ነገሩት። እንዲሄድና ትንቢት እንዲናገር ሁለቱ መንግስታት እዛ ድንበር ላይ እንዳሉ ነገሩት። እና ቆዩ አለና ወደ ውስጥ ገባ። ወደ እልፍኙ በእግዚአብሔር ፊት ተንበረከከ እና ስለሚሄድበት ነገር ጠየቀ እግዚአብሔር። የሚገርም ራእይ እግዚአብሔር አሳየው። ያንን ራእይ አይቶ ሲወጣ 300ዎቹም እንደዚህ ብለውታል፣ እነሱ ካሉት የተለየውን ብትናገር ትሞታለህ፣ እንደው እነሱ ያሉትን በል ግድ የለህም እያሉ መረጃ ይሰጡታል። ግን በጣም ይገርመኛል የእሱም መልስ ሕያው እግዚአብሔርን እግዚአብሔር ያለኝን ብቻ እናገራለሁ፣ በከንፈሬ ላይ የሚያኖረውን እሱን ብቻ እላለሁ፣ ሕያው እግዚአብሔርን አለ። እምቢ አላቸው። እየዘበዘቡት መልእክተኞቹ እዛ ደረሱ። ከዛ በኋላ አይምሮውን ለመያዝ አክዓብ ቀድሞ ተናገረ። መቼም መልካም ነገር የለህም፣ ግን ስለ ጦርነቱ ምን ትላለህ አለ። እንግዲህ ባለስልጣን እንደዚህ ሲል ምን ማለት ይቻላል? እና ውጣ አለው፣ ሂድ ውጣ አለው። ንግግሩ ምጸት እንደሆነ ስለገባው በሕያው እግዚአብሔር እውነቱን ንገረኝ ብሎ ሊያምለው ሞከረ። ከዛ በኋላ ውጣ ግን ትፈጸማለህ ነው ያለው። እውነቱን እንዲነግረው ሲጠይቀው አንተ የላካቸው ሰዎች መጥተው ነበር ወደ እኔ አለ። እዚህ ያሉት ነቢያት ምን እንዳሉህም ነግረውኛል አለ። ግን እነሱን በደጅ አኑሬ ወደ እልፍኝ ገባሁ፣ በሰራዊት ጌታ በእግዚአብሔር ፊት ሆንኩ፣ እግዚአብሔርም ሰማይን ከፍቶ ራእይ አሳየኝ ይላል። እና ያየው ራእይ ምን ነበር? ትዝ ይላችኋል? እግዚአብሔር በዙፋኑ ሆኖ ብዙ መናፍስት ፊት ለፊቱ ሆነው እግዚአብሔርም አክዓብን ማን ያስትልኛል፣ ወደ አክዓብ ማንን እልካለሁ ያለ ሲናገር መላእክት የሆኑት መናፍስት ይሰሙት ነበር። እና ከነዛ መናፍስት አንዱ እኔ አስተዋለሁ ብሎ ተናገረ። እንዴት አድርገ? ሐሰተኛ መንፈስ ሆኜ እወጣለሁ፣ በእነዚያ ሁሉ የእሱ ነቢያት ላይ አድራለሁ። ስለዚህ ውጣ ታሸንፋለህ ይሉታል። ስለዚህ እኔ አስተዋለሁ አለ። ይሳካልህ ብሎ እግዚአብሔር ፈቀደለት። ያ መንፈስ ወጥቶ በእነዚያ 300ዎቹ ነቢያት ላይ ሲሰፍርና ሲገባባቸው አሳየው። እነዛ ሁሉ እኮ እያሉ እኮ ነው ያሉት። ያሉትም እኮ የታያቸውን ነው። ያሉትም እኮ የተነገራቸውን ነው። ግን የተናገረው ማን ነው ነው? አንዳንድ ጊዜ ሰምቻለሁ፣ ሕያው እግዚአብሔርን ሰምቻለሁ ይላል። ሰምቷል እኮ፣ አልሰማም እኮ ማለት አይቻልም። ግን ማን ነው የተናገረው? ስለ ቃዠ ህልምህ ሁሉ የእግዚአብሔር አይሆንም። የእግዚአብሔር ነው አይደለም መለየት አለበት። ጆሮ ላይ የሆነ ነገር ስላሾከሸከ ሁሌ እግዚአብሔር ላይ አይሆንም። ማን ነው አሾክሿኪው መለየት አለበት። በተለይ አመፃ ካለ፣ በተለይ ክፋት ካለ፣ በተለይ ኃጢአትና አመፀኝነት ካለ እግዚአብሔር አሳልፎ ይሰጣል። ይሄ ታሪክ በጣም በጣም ከሚያስደነግጡኝ የመጽሐፍ ክፍሎች አንዱ ነው። በነዛ ሁሉ ነቢያት ላይ ሐሰተኛ መናፍስት ሆነው አደሩ። ውጣ ታሸንፋለህ አሉት። ከነዛ ሁሉ የተለየውን ነገር የተናገረው እሱ ነው። መጨረሻ ላይ እንደውም የነቢያቱ አለቃ ደግሞ አለቃ አላቸው ጳስቆር የሚባል ሰው እዛ ቆሞ ይሰማው ነበርና በጣም ይገርመኛል። እኔ እዚህ ቆሜ አለ፣ እኔ እዚህ ያለው የእግዚአብሔር መንፈስ በየት በኩል አልፎ ነው ሰማይ ተከፍቶ ይሄን ራእይ ያየኸው ብሎ በጥፊ ያጠናገረው። እና ንጉሱ የልብ ልብ ተሰማው። ይሄ በጥፊ ሲመታ ውሰዱት እሰሩት አለ። እኔ እመለሳለሁ በድል፣ እስከዛ ድረስ የመከራ ውሃ ይጠጣ፣ የስቃይ እንጀራ ይብላ፣ ውሰዱት አለ። እና ምን ሆነ ውጤቱ? ተፈጸመ። 300ዎቹ እንዳሉት ሳይሆን አንዱ ሚኪያስ እንዳለው ሆነ። በጣም ይገርማል። በቃ ከአክዓብ ጋር ጠላት በዚህ በኩል ሊመጣ ስለሚችል እንደዚህ ብለን እንደዚህ አድርገን፣ ለምሳሌ እኔን ነው የሚፈልጉት፣ ስለዚህ እንደው ቀጥታ እኔን ብለው እንዳይመጡ በእኔ ፈረስ ላይ አንተ ተቀመጥ፣ እኔ ደግሞ እንደ ተራ ወታደር በዛ በኩል ሆኜ ሄዳለሁ፣ እንዲህ አድርጌ በዛ በቆረጣ ምናምን ብሎ የራሱን ምክር ይዞ ተነሳ አክዓብ። እግዚአብሔር ምሕረት አደረገለት እንጂ ኢዮሳፍጥ ይሞት ነበር የዛን ቀን ከአመፀኛው ጋር በመሰለፉ ከግፈኛው ጋር በመውጣቱ። ግን መጨረሻ ላይ እግዚአብሔር ምክራቸውን ከንቱ አድርጎ አክዓብ ያለው ነገር ሁሉ ሳይሆን ቀረ፣ ነቢያቱ ያሉት ሳይሆን ቀረ፣ እግዚአብሔር ያለው ሆነ። በዚህ ታሪክ ውስጥ ምንድን ነው የምናስተውለው? ሁለተኛ ዜና 18ን እና አንደኛ ነገሥት 22ን እናንተ አንብቡት። አሁን የሰጠኋችሁ ጥቅስ ነው። ግን በእነዚህ ሁኔታዎች ውስጥ የምናስተውለው ምንድን ነው? እግዚአብሔር ይኸው ሐሰተኞችን ለፍርድ በሕዝብ መካከል ሊለቅ ይችላል፣ ጠማማ ከሆን። ወንጌል መስማት ተስኖት የእግዚአብሔርን ቃል የእግዚአብሔር ልጅ እንዲገፍቶ ለሚኖር ሰው እግዚአብሔር ምን ይሆን ምላሹ? ይሄ ሁሉ ሰው አይምሮ አጥቶ ሕሊና አጥቶ ሰው እንደው በነፃ ሕሊና እንኳን ሊለካው የሚችለውን ተራ ተራ ማጭበርበር በእግዚአብሔር ስም ሲጭበረበር የምናየው ምን አግኝቶት ነው ህዝባችን? እኔ ነቢያቱ አይገርሙኝም። ሐሰተኞች ይመጣሉ ተብሏል፣ ይመጣል። አንተ በአናትህ ቆመህ አታስቀረው። ቤተ ክርስቲያን እንዲህ ሱባኤ ገብታ በቃ እባክህ ሐሰተኞችን እሰር፣ በእንትና ላይ የሚሰራ በኢየሱስ ስም፣ በእንትና ላይ የሚሰራ በኢየሱስ ይታሰራል። ታስረዋል። አንተ እግዚአብሔር ፈቶ የለቀቀውን አይቻልም እንዳይመስልህ። በጸሎት ብዛት የማታስቀይራቸው ጉዳዮች አሉ። ኡኡ ብለህ የማታስቀይራቸው ጉዳዮች አሉ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይመጣሉ ብሏል። ይመጣሉ፣ አታስቀራቸው። የሚያሳዝነኝ ሐሰተኞቹ በእንዲህ አይነት ሁኔታ መምጣታቸው ሳይሆን ሰው በጣም ለወረደ እንደው ሐሰተኛ ለመባል እንኳ የማይበቁ፣ ማለት የማታለል አቅም የሌላቸው፣ በጣም ጨርሶ የዞረባቸው ሌቦች ሲጫወቱበት፣ ሲያስደንሱት፣ ሲያስጨፍሩት፣ ብር እያሳዩ ገደል ሲከቱት እናያለን። ይኸው እያየን አይደል እንዴ? ምን ሆኖ ነው ህዝቡ? ይህ ፍርድ ነው። ይህ ፍርድ ነው። ክርስቶስን ወደ ጎን አድርጎ ዝም ብሎ ነቢያት ፍለጋ ለሚንጦለጦል፣ በየስርቻው ለሚሄድ ሰው ይኸው ይኸው ቃም ይለዋል እግዚአብሔር፣ ያቅመዋል። ይሄንን እግዚአብሔር እንደሱ ይሰራል። ይኸው እንደሱ ነው እየነገረን ያለው ነቢዩ። አስተውሉ። የእግዚአብሔርን ቃል ገፍተን የምናደምጠው ነቢይ የለም። የእግዚአብሔርን ቃል ቸል ብለን የምንከተለው ግለሰብ የለም። የሃይማኖት መሪም የለም፣ ሃይማኖትም የለም። ልናስተውል ይገባል። የእግዚአብሔር ቃል ቱንቢያችን ነው፣ መለኪያችን ነው። ለዚህ ጀርባውን የሰጠ ሰው ልንገራችሁ፣ አሁንም ቢሆን በጣም ብዙ ሰው መጽሐፍ ቅዱስ ለማንበብ ጊዜ የለውም። ከእግዚአብሔር ቃል ጋር ጊዜ ለመውሰድ ጊዜ የለውም። ጤናማ ትምህርት ለመማር ትዕግስትም የለውም። ቁጭ ብሎም ታግሶ ለመስማትም አቅም የለውም። በጣም ብዙ ሰው ግን በቃ ይሄዳል፣ አየር ይቀዝፋል፣ እየሄደ ይዘላል በየቦታው። ለእንዲህ አይነቱ እግዚአብሔር ይኸው ይላል፣ አሳልፎ ይሰጣል። መቼም እኛ ከእስራኤልም በዛ ዘመን ከነበሩትም ሰዎች የተለየ እነሱም ሰው እኛም ሰዎች ነን። ከአመፃ የሚያተርፈን ወገኖቼ እግዚአብሔርን የምንሰማና የምንፈራ ሰዎች መሆናችን ነው። ይሄንን እናስተውል። ለማንኛውም ሐሰተኞች በእንዲህ አይነት መልኩ እንዲሰሩ እግዚአብሔር አሳልፎ ሊሰጥ ይችላል ሕዝቡን። ፍርድም ጭምር ሊሆን ይችላል። ማስተዋል እንዳትችል ሆነህ ማንም ሲጫወትብህ ኑሮህን፣ ትዳርህን፣ ገንዘብህን ከፍለህ እያጨበጨብክ ትሄዳለህ። በኋላ ደግሞ ከተጭበረበርክ በኋላ መጥተህ እንዲያጭበረበሩኝ፣ እንደዚህ ያደረጉኝ፣ ደፈሩኝ፣ እንዲሰረቁኝ ምናምን ወጥተው እንደገና እዛ ድረስ እኮ መድረስ አያስፈልግም። እድሉ እኮ ነበረ። በጣም የጠራ ነገር እኮ አለው እግዚአብሔር። ከተጭበረበርን በኋላ ተጋግጠን መጥተን እንዲጋጡኝ እንዲበሉኝ ማለትም አያስፈልግም ነበር። ለምን ትበላለህ? መጀመሪያ የእግዚአብሔር ነገር እያለ ወገኖቼ እግዚአብሔር እንስማው፣ ለእግዚአብሔር ቃል እንሸነፍ። ከወንጌል በላይ ምንም ነገር የለም። የእግዚአብሔርን ቃል ወደ ጎን አድርገህ የምትከተለው ሰው ካለ፣ ባለራእይ ካለ፣ ቅዠታም ካለ አብራችሁ ገደል ትገባላችሁ። እግዚአብሔር አሳልፎ ይሰጣል። ይሄንን በደንብ ማስተዋል አለብን። ይሄ ሁሉ ማቶ በቃ እንደ ሰው እንኳ ማሰብ ያቃተው እንደ ሰው ተውት። ይሄ እንደ መንፈሳዊ ሰው እንደ እግዚአብሔር ቃል እሱን ተውት። እንደ ሰው እንኳ ሰው ማሰብ አቅቶት በሁሉ ነገር ይሄ በቃ ጮሌ እግዚአብሔርን ስም የሚጠሩ ኪስ አውላቂዎች እጅ ላይ የወደቀው፣ ቪዛ ፓስፖርት እየወሰደ እዛ እግራቸው ስር የሚያኖረው እንዲሁ ምን አይነት ይሄን አሁን እንደው ለሐሰተኛ ነብይነትም ራሱ እኮ አይበቃም። በእውነት በጣም ይሄ እኮ በቃ ዝም ብሎ ቁጭ በሉ የሚባል ነገር ታውቃለህ። ይሄ ቀዩን ያየ ምናምን የሚሉ እንደዚህ እነዚህ ቁጭ በሎች ናቸው፣ ሌቦች ናቸው። በእውነት ማስተዋል ያስፈልጋል። እግዚአብሔር አሳልፎ ይሰጣል። ልጁን የከፈለለት እውነት ነው ይሄ እውነት። የክርስቶስ ደም የፈሰሰለት እውነት ነው ይሄ እውነት። ወንጌልን የመሰለ እግዚአብሔር ልጁን የሰጠለት ሌላ ነገር የለውም። እግዚአብሔር ይሄንን ቸል ለሚልና እንደ ጠንቋይ ትዳሩን፣ ቡቲኩን፣ ስራውን፣ ንግዱን ምናምን ፈልጎ ምን ትላለህ ስለኔ እያለ ለሚሄድ ሰው ያቅመዋል እግዚአብሔር አሳልፎ። እግዚአብሔር ብዬ ነው የምናገረው። እግዚአብሔር ይኸው ስለሚል እግዚአብሔር ይተዋል ሰዎች፣ ለሐሰተኛ መናፍስትም አሳልፎ ይሰጣል። ወገኖቼ ለእንዲህ አይነት መናፍስት ተላልፎ መሰጠት በራሱ ፍርድ ነው። ሌላ ፍርድ አትጠብቅ። አሁን የተፈረደበት ነው በኋላ የሚፈረድበት። አሁን የዳነ ነው በኋላ የሚድነው። አሁን ያመለጠ ነው በኋላ የሚያመልጠው። አሁን የተያዘ በኋላም የተያዘ ነው። ስለዚህ የእግዚአብሔር ቃል ሊገራን ይገባል። ሐሰተኞች ለምን ሐሰት ይናገራሉ? ከዛ ባሻገር እውነተኛ የትንቢት መልክ ምን ይመስላል? እውነተኛና ሐሰተኞችን በምን እንለያቸዋለን የሚለውን እንደ እግዚአብሔር ቃል በሚቀጥለው ሳምንት የምናየው ይሆናል። ጸጋው በክርስቶስ ይብዛልን። እንጸልያለን።